ለእኔ ጊዜ ፍትህ ለጸጋ ተብሎ ተጮኸ። ፍትህ ለአያንቱ ተብሎ ተጮኸ። ለቃል ኪዳን ተብሎ ተጮኸ። እድሜ ልካችንን
አንድ አመት ሙሉ አፋችንን ዘግተን ጸጥ ብለን ተቀምጠን
እነዚህን ህፃናትን የት ነው ወስደን የምናሳድጋቸው? የት ነው የምንደብቃቸው?
ደፍሯት ከዛ ገደላት። ምን ማለት እንደሆነ ታውቂያለሽ? You know what it means ነው? መድፈር ምን እንደሆነ ታውቂያለሽ? አታውቂም አይደለም?
በደም ተጨማልቃ
ከመሬት ተደፍታ እንደወደቀ ዕቃ
ሄቨንን አየዋት ደርሶባት ስቃይ።
ማናዘዘው ወንዱን ሴቷን እንዲያጠቃ? ሴት ናት አካል፣ ሴት ናት፣ ሴት ናት።
እኔ ቪዲዮውን ሳየው ማለት ነው ለአንድ ደቂቃ ነው ቪዲዮውን ያየሁት እና በጣም ነው አንጀቴ እርር ያለው፣ በጣም ነው የተሰማኝ። እና እናቷ በዚህ ሰዓት ያለችበትን ሁኔታ በቃ እኔ ማሰቡላ በቃ አልችልም። ለዛውም ይሄ ነገር የሆነው ከአንድ አመት በፊት። አንድ አመት ሙሉ አፋችንን ዘግተን ጸጥ ብለን ተቀምጠን በቀላሉ የሚታለፍ ነገር ሲሆን አያናድድም? ሁሉ ምን ያህል አንጀቷ እያረረ እንደሆነ መገመት አያቅተኝም። እኔ ለእናቷ ለቤተሰቦቿ ምንም ልል አልችልም። በቃ እግዚአብሔር ያጽናችሁ። ማንም ሊያጸናችሁ አይችልም። እግዚአብሔር ያጽናችሁ። እኔ እናት አይደለሁም። እናት ሳልሆን እንደዚህ የተሰማኝ ምን ያህል እሷ እንዴት እንደሚሰማት አስቡ። ገንዘብ ተራ ነው፣ ሁሉ ነገር ተራ ነው። ልጅን የሚያክል ነገር የለም። ይሄ ሰውዬ እንዲህ ይሁን እንዲፈረድበት እንኳን ማለት እስኪያቅተኝ ድረስ ነው ጌታን የደረስኩት። 25 ዓመት ብቻ። እናቷ ቤተሰቦቿ እግዚአብሔር ያጽናችሁ። ፍትህ ለሄቨን።
እችን ለመድፈር አይደለም ለማየት እንኳን የምታሳሳ ህፃን ልጅን አፏ ላይ አሸዋ ጨምሮባት አስገድዶ ደፍሯት፣ ያም አልበቃ ብሎት ሰውነቷን ስጋዋን በምላጭ ቆራርጦ ገሏት ጥሎ በእኔ ላይ የተፈረደው ውሳኔ ትክክል አይደለም ብሎ በይግባኝ ውሳኔውን ለማስነሳት መሞከር እጅግ በጣም ነው የሚያናድደው። እኔም የሴት ልጅ አባት ነኝ፣ እህትም አለችኝ። ሴት ልጆቻችንን እነዚህን ህፃናትን የት ነው ወስደን የምናሳድጋቸው? የት ነው የምንደብቃቸው? የት ወስደን ነው የምናስተምራቸው? ለማንኛውም በህፃን ሄቨን ላይ የተፈጸመው ይህ ዘግናኝ ድርጊት ነገ ሁላችንም ቤት መምጣቱ አይቀርምና በህፃን ሄቨን ላይ ዘግናኝ ድርጊት በፈጸመው ግለሰብ ላይ ለሌሎቹ አስተማሪ ሊሆን የሚችል በቂ ቅጣት እንዲሰጠው እንላለን። ክፉ አረመኔ።
ፍትህ ለሄቨን! ፍትህ ለሄቨን! ፍትህ ለሄቨን!
ሄቨን!
አሁንስ በቀል የማን ነው? ንገሩኝ። በቀል የማን ነው?
ሰላማዊና ያማረች አገር መገንባት የሚቻለው የሴቶችና የእህቶቻችንን ደህንነት ማስጠበቅ ስንችል ብቻ ነው።
እህቴን አየዋት በደም ተጨማልቃ
ከመሬት ተደፍታ እንደወደቀ ዕቃ።
ሄቨንን አየዋት ደርሶባት ስቃይ።
ገና በልጅነት ዓለምን ሳታይ እንዴትስ አስቻለ በሕፃን ገላ ላይ።
አንተ ልትሆንበት ከገላዋ ላይ።
እኔንም ከፍቶኛል፣ ሴት መሆን አሳፍሮኛል። እኔስ የሰማሁት መሞትን ያሰኛል።
ፍትህስ ጎለሻል፣ ለበዳዮች አድልተሻል።
ሁሉም ይጠራሻል፣ ፍትህ ይሉሻል።
የተበዳይ እምባ ሁሉም ናፍቀውሻል።
ክብሯ ሳይደፈር ሳይገፋ መፍቷ
በፈቀደችበት በተመቻት ቦታ
በነፃነት ትኑር ሰላሟን አግኝታ።
ለምን ትሸማቀቅ በነጋ በጠባ?
ያለምንም ስጋት ሰላም ወጥታ ትግባ።
በአዲስ አስተሳሰብ ሁላችን በአንድ ቃል
የህፃናቶች ጥቃት እንበል ይበቃል።
እንዲንከባከባት እንጂ እንዲጠብቃት ማናዘዘው ወንዱን ሴቷን እንዲያጠቃ? እንዲንከባከባት እንጂ እንዲጠብቃት ማናዘዘው ወንዱን ሴቷን እንዲያጠቃ? ሴት ናት አካል፣ ሴት ናት፣ ሴት ናት።
የት እንሂድ? ወይ ሌላ ሀገር የለን። ሀገራችን ትተን የት እንሂድ? ለማን እንናገር? ማን ይሰማናል? የእውነት አምላክ ሲፍረድ።
እኔ አሁን ከበደኝ ዛሬ። እኔ ስንት ስንት ሰው interview አድርጌ ያለው ግን በቃ አሁን ዛሬ ከብዶኛል በጣም።
የሞት ፍርድስ ሀገራችን ላይ የማይፈረድበት ለምንድን ነው? የእነሱ ልጆች ስላልሆኑ ነው? የእኛ ልጆች የእነሱ ልጆች አይደሉም ማለት ነው? የእኛ እንባ አይሰማቸው ማለት ነው? የእነሱ ልጆች ቢሞቱ፣ እንደዚህ በአሰቃቂ ሁኔታ ቢገደሉ ምን ነበር ውሳኔያቸው? ተኝታ አስክሬን ሁለቱን የተጠቀመው አየው፣ ማህፀኗ ጀርባችን ያለው አጥንት ስጋ ብቻ ነው የሚታየው። አየው፣ ማህፀኗ የለም። ፊንጢጣዋንም ተመሳሳይ ደም ለብሷን ዙሪያው በሙሉ። ፈጣሪ ይራራልን ነው። ሌላ ምንም ማለት አልፈልግም። ይፍረድ፣ የኢትዮጵያ አምላክ ይፍረድ።
እንዲንከባከባት እንጂ እንዲጠብቃት ማናዘዘው ወንዱን ሴቷን እንዲያጠቃ? ሴት ናት። እንዲንከባከባት እንጂ እንዲጠብቃት ማናዘዘው ወንዱን ሴቷን እንዲያጠቃ? ሴት ናት አካል፣ ሴት ናት፣ ሴት ናት።
እንዴ ሚፍታ፣ የማታ ተረኛ አልነበርክ እንዴ? ምን ሆነህ ነው ስራ ያልገባኸው?
ጆሮዬ ያን ሁላ ማት ሰምቶ የ7 ዓመት ህፃን ልጅ በአሰቃቂ ሁኔታ ተደፍራና ተገድላ ባለበት በዚህ ሰዓት፣ የገደላት ሰው በሰላም እስር ቤት የመንግስት ምግብ እየበላ ባለበት ሰዓት ማንን ምንን ተማምኜ ነው ልጄን ጥዬ የሚሄደው? የቀረው ስራ ይቀራል እንጂ ልጄንማ ጥያት አልሄድም።
ድምፃችን ይደመጥ። የክልል ፍርድ ቤት ለፌዴራል ፍርድ ቤት ያስረክብ። የፌዴራል ፍርድ ቤት ሞት ይወስን። ክብርት ፕሬዝዳንት ይፈርሙ። አዎ፣ ድምፃችን ይደመጥ። የህፃን ሄቨን እኛ ጋር የቀረው ሰቆቃዋ መከራዋ ነው። እሷ የለችም። ገዳይዋ ግን ተመችቶት በእስር ላይ ነው ያለው። ይህንን ነገር በፍጹም ልንታገሰው አንችልም። ይብቃ የምንለው ጉዳይ ነው። ህፃን ሄቨን የብዙዎች ሞት ማሳያ ናት። እስከ ዛሬ ድረስ በግፍ የተገደሉ፣ በግፍ የተደፈሩ፣ በግፍ የሞቱ ህፃናት ማሳያ። ስለዚህ በምንም አይነት ሁኔታ የህፃን ሄቨን ቤተሰቦች፣ እናት፣ አባት ሊታወኩ አይገባም። ይህን ድርጊት የፈጸመው፣ ይህንን የህፃኗን ሰቆቃ ሞት ያደረሰው ግለሰብ ሊገደልና መቀጣጫ ሊሆን ይገባዋል። ይሄንን ነው ልንላችሁ የምንችለው። እባካችሁ የህፃናት መደፈር፣ የህፃናት ሞት፣ የሴቶች ጥቃት ይቁም።
እንዲንከባከባት እንጂ እንዲጠብቃት ማናዘዘው ወንዱን ሴቷን እንዲያጠቃ?
ምለው ይሄ ነገር ማቆሚያ የለውም እንዴ? እንዴ በዚህ ዓመት ብቻ ስንቴ ጮህን፣ ስንቴ ጮህን፣ የሚሰማን የለም እንዴ? ስንቴ ያለቀስን። ለእኔ ጊዜ ፍትህ ለጸጋ ተብሎ ተጮኸ፣ ፍትህ ለአያንቱ ተብሎ ተጮኸ፣ ለቃል ኪዳን ተብሎ ተጮኸ። እድሜ ልካችንን፣ እድሜ ልካችንን እንደጮህን አሁን ደግሞ ይቺ አንድ ፍሬ ልጅ እንዴ የሚሰማን የለም እንዴ? አይበቃም እንዴ? በእውነት ደከመን እኛ። ቤቷ ቁጭ ብላ ሴት ልጅ ከተደፈረች፣ ስራ ወጥታ እስክትመለስ ከተደፈረች፣ ትምህርት ቤት ውስጥ ከተደፈረች፣ ፍትህ ካጣች የት ሂድ? የት ሄደን እንኑር? የት እንኑር? ኧረ መኖር አልቻልንም እባካችሁ። ኧረ የሚሰማን ካለ ስሙን።
ለሆዳችሁ ያደራችሁ ዳኞች፣ የህግ አካላት፣ ፖሊሶች፣ እስቲ አሁን ከዚች ደም ላይ ብር ልትበሉ ግን እንደው ግቦ የምትበሉበት እንኳን አታውቁም። ከማን ግቦ እንደሚበላ እንኳን እንደው ስግብግብነታችሁ ጥግ እንኳን አይኖርም። በደም ትበላላችሁ። እኛ አሁን የምንጠይቀው የደፈራትን ብቻ አይደለም ፍትህ የምንጠይቀው፣ ይቺ እናት በሀዘኗ ላይ በለቅሷ ላይ ያንከራተታችኋት ፖሊሶች፣ መረጃ ስታሸሹ የነበራችሁ ደግሞ የጤና ባለሙያዎች የሕክምና ማስረጃ ትደብቃላችሁ። አንለቃችሁም ከዚህ በኋላ እንዴ! ዳኞች፣ ሆዳሞች ሁሉም ይጠየቁልን። በቃ ይጠየቅልን፣ ይብቃን። እኛ እንኑርበት። ሴት ሆኖ መፈጠር ኢትዮጵያ ውስጥ ኃጢአት እየሆነ ነው። ሴት ሆኖ መወለድ በደል እየሆነ ነው። ስለኛ ህይወት አይገዳችሁም። ከተማ ታስውባላችሁ፣ ግን ወደ ኋላ ሺህ ዓመት ተመልሰናል። እወቁ ይሄንን። ለነገሩ ማን ወዴት አቤት እንላለን? ወዴት አቤት እንላለን? በቃን፣ ይብቃን። እስቲ ተውን፣ በቃን። አትድፈሩን፣ አትግደሉን። እንኑርበት፣ እንስራበት፣ እንማርበት፣ እንደ ሰው ወተን እንግባበት። የህግ ያለ፣ የመንግስት ያለ፣ የህዝብ ያለ።
አንተ ሌላኛው አውሬ፣ ነገ ለእኛ ለእህቶቻችን ለልጆቻችን የማትመለስ ጋንኤል፣ እናትየው፣ እህትየው፣ ወንድምየው፣ ዘረ ዘረ ሴጣን ሰምታችሁ የደባበሳችሁ ቤተሰቦቹ፣ ጠበቃ፣ የሕክምና ባለሙያ፣ ዳኛ፣ ፖሊሶች፣ ፈጣሪ የስራችሁን ይስጣችሁ። ፍትህ ይሄ ወንጀል እንዲደባበስ እስካደረጉት ሰዎች ድረስ ሁሉም የእጁን እንዲያገኝ እንፈልጋለን። የባሰ የሚያመው የእናንተ ግፍ ነው። እናንተ ሁሉ ተጠራርጋችሁ ፍትህ እንፈልጋለን። የባህር ዳር ህዝብ፣ ሙሉ የኢትዮጵያ ህዝብ እነዚህን ሰዎች ሊያገል ሊያስወግድ ይገባል። ለዚህ ሰውዬ ሄቨን ሶስተኛው ነች። ሶስተኛው እየቤቱ በሴቶችና በህፃናት ላይ እየደረሰ ያለውን ግፍ አስቡት። የታፈነ የተደባበሰውን ለሄቨን ብቻ አይደለም፣ ለነዚህ ሁሉ ህፃናት፣ ለነዚህ ሁሉ ሴቶች ድምፅ መሆን አለብን። የማያዳግም የማያለሳልስ እርምጃ ነው የምንፈልገው። ለምን በየሌላው ሀገር ስንትና ስንት አይነት ቅጣት አለ አይደለ? ለምንድን ነው እዚህ ሀገር የማይተገበረው? ባህል ወግ፣ የትኛው ባህላችን ነው? የትኛው ወጋችን ነው? ይሄ ነው ባህል፣ ይሄ ነው ወግ። አደባባይ ላይ ይሰቀል፣ ሁሉም ተሰብስበው ወይ ይሄን ሰውዬ መንግስት ለህዝብ እያስረክበው ወይም ደግሞ ድጋሚ ሌላ ሰው እንዳያስብ በሚያስደርግ መልኩ ይቅጣው። በቃ እሱን ነው የምንፈልገው። ጥቅምት 21 እመቤቴ ማርያም በዕለተ ቀኗ ትክክለኛውን ፍትህ፣ ትክክለኛውን ፍርድ እሷን እንለምናት። በቃ እኛ ይህን ነገር ዝም እያልን እየተደባበሰ እየበዛ ነገ እኛ ላይ ይደርሳል። ሁላችንንም በር ያንኳኳል። ነገ እኛ ጋር ሳይደርስ ዛሬውኑ መቆም አለበት። በቃ የእናትየውን የአንድ አመት ስቃይ፣ አንድ አመት ቀላል አይደለም። ሰፈር ውስጥ ሁለት ህፃን ቀብሬያለሁ ብላለች። ሁለት ህፃን ተቀብሯል እዛ ሰፈር ውስጥ በዚህ ሰውዬ ምክንያት። ስንት ደግሞ አለ በየሰፈሩ ዝም የተባለ፣ በየቤቱ ስንት የምናውቀው ታሪክ አለ። እኛ እንኳን እግዚአብሔርን በቃ በቃ በቃን። እግዚአብሔር ፍትሁን እሱ ይስጥ። ጥቅምት 21 እመቤቴ ማርያም በዕለተ ቀኗ እሷ ትክክለኛውን ፍትህ፣ እሷ ትክክለኛውን ፍርድ ትስጥ። እሷ እንባ አባሽ ናት። እሷ የእናትየውን እንባ ታብስላት። እንዴት እንደምታሳዝን።
This needs to come to an end. Women and girls getting raped in Ethiopia is being normalized. Recently, a 7 years old girl was brutally raped and ultimately murdered by an individual named Getnet. Despite the horrific crime Getnet committed, he was sentenced for only 25 years of prison. The most disturbing fact was he even made an effort with the legal team to reduce the lengthened sentence through appeal. This is a clear reflection of carelessness of girls and women's life. A justice needs to be served.
We need all international medias to support and give coverage regarding this issue. We need justice for those life we have lost through this matter. We need justice.
ነይ መጫወቱ ይቅርብሽ፣ ነገር ተበላሽቷል፣ ሁሉም ሆነ አስከፊ። አንድ ነገር ብትሆኝ ፍትህ ላይሰጠን ድንገት ስለሚችል ከስሬ እንዳትጠፊ።
ኧረ ፍትህ ዳኛ ወዴት አለ? ከተማውስ ይሄን ጉድ ምን አለ?
እናቷን ይድፈራት እያልኩ እኮ ነው። አስረግጬ እኮ ነው።
ለንግግር ለዛ የለ፣ ለአንደበት ውበት የለ፣ ለስሜትህን የማትቆጣጠር፣ ሐሳብህን የማትገዛ፣ የመጣልን የምትናገር፣ እኔ ብቻ አዋቂ ነኝ የምትል ጠማማ፣ ግትርተኛ፣ ጨለምተኛ፣ ቀና ሐሳብና ተግባር ከውስጥ የጠፋ፣ ሰዎችን በብሔር በዘር የምታበጣብጥ፣ እግዚአብሔርን የማትፈራ፣ የምታደርገውን የማታውቅ እጅግ በጣም የእውነት አሳዛኝ ነህ። በቁም የሞትክ ነህ።
ጠዋት እንዳልኳችሁ አንዲት እህታችን፣ አንዲት ትንሽ ልጅ፣ የ7 ዓመት ልጅ በመደፈሯ ምክንያት አንዲት እናት ልቧ ተሰብሮ የምታለቅሰውን ለቅሶ ተመልክተን በማህበራዊ ሚዲያም በዋናዎቹ ሚዲያዎች ብዙ መነጋገሪያ ሆነዋል። እጅግ አሰቃቂ፣ እጅግ አሳዛኝ ነገር ነው የተመለከትነው። በዚህ ላይ ምን ያህል የጥበብ ስራዎች ተሰርተዋል ብዬ ጠዋት ጎግል ለማድረግ እየሞከርኩ ነበረ። በዓለም ላይ በአንድ ጊዜ በመቶዎች የሚቆጠሩ የሙዚቃ ስራዎች አገኘሁ። በእንግሊዝኛ የተሰሩ፣ በሌሎች ቋንቋዎችም የተሰሩ ይኖራሉ በእርግጠኝነት። በአማርኛ፣ በኦሮምኛ፣ በትግርኛ፣ በአገር ውስጥ ቋንቋዎች የተሰሩትን ስራዎች ስመለከት እጅግ እጅግ አናሳ ናቸው። ብዙ ይጠበቅብናል። እናንተ የሰውን አእምሮ ማረቅ ትችላላችሁ፣ ማስተካከል ትችላላችሁ፣ ወጣቶችን ማስተማር ትችላላችሁ። ስለዚህ የማህበራዊ ኃላፊነትም የምትወጡበት የምትማሩበት መድረክ እንዲሆንላችሁ ላሳስባችሁ እፈልጋለሁኝ። ማህበራዊ ኃላፊነት ብዙ ጊዜም በዚህ ውድድር ውስጥ እንዳነሳንላችሁ የምትዘነጉት ነገር መሆን የለበትም። ለሀገር ፍቅር፣ ለወገን ፍቅር፣ ለሰላም፣ ለአንድነት፣ ለመተሳሰብ፣ ለሁሉም ቆማችሁ መስራት አለባችሁ። ዛሬ እኛ እዚህ ቆመን ስንነጋገር እና ይህንን የአይዶል የመዝጊያውን ሁኔታ በምናይበት ጊዜ ልባቸው በሀዘን የተሰበሩ እናቶች አሉን። የሴቶች ልጆች ጥቃት በአሁኑ ጊዜ በየአካባቢው እየተነሳ ብዙ እናቶችን ልብ እየሰበረ ብዙ ሀዘን እየፈጠረ ነው ያለው። በዚህ ረገድ እንደ ማህበረሰብ የደረሱብንን ያሉብንን የሚገጥሙንን ችግሮች በሙሉ ተመልክቶ በጥበብ ኃይል መስራት ከእናንተ ይጠበቃል።
Name was Heaven. I was only 7 years old when my life was taken from me. I was innocent and I deserved to be safe. All girls and women do. No one should suffer in silence, and no one should ever be hurt like I was. Stand with us. Protect us. Speak for us when we can't. Justice must be served for me and for every girl who can't speak anymore.
ጥረታችን በከንቱ አልቀረም። ተስፋ ሰጪ የሆኑ ምልክቶች አሉ። ሶስት ነገሮችን ነግራችኋለሁ። የመጀመሪያው ጉዳዩ በአሁን ሰዓት international concern እየሆነ ነው። የውጭ ሀገር content creator ኦችን በዚህ ጉዳይ ላይ ቪዲዮ መስራት ጀምረዋል። ስለዚህ ይህንን ጉዳይ በጣም ልንገፋበት ይገባል። ዓለም አቀፍ ትኩረት በትክክል ማግኘት መቻል አለበት። ሁለተኛ ተስፋ ሰጪ ምልክት አለ ያልኳችሁ ትናንትና የሰራሁት ቪዲዮ ላይ በየቦታው ሰዎች ስለታፈኑ እንጂ ይሄ case ቀላል ሆኖ አይደለም ብያችሁ ነበረ። አሁን በዚህ 2 ቀን ውስጥ ተመሳሳይ case ኦች በየቦታው እንዳሸን እየፈሉ ነው። ምናልባትም ይቺ ምስኪን ብላቴና በየቦታው እንደሷ ጥቃት እየተፈጸመባቸው ያሉ ህፃናቶችን መታደጊያ መንገድ ትሆናለች። ስለዚህ አሁንም ይህ ነገር የአንድ ሰሞን ጉዳይ ብቻ ሆኖ ሊቀር አይገባም። ሶስተኛ ተስፋ ሰጪ ያልኳችሁ ይህንን ጉዳይ የተለያዩ የመንግስት official ኦች address ማድረግ ጀምረዋል። አሁንም ግን ገና ነው። ጥረታችን በጣም ቀጥሎ መሄድ አለበት። ክብርት ፕሬዝዳንቷ እዚህ ጉዳይ ላይ address እስክታደርግ ድረስ ፈጽሞ ወደኋላ ልንል አይገባም።
ምክንያቱም ይህ ጉዳይ በቀጥታ እሳቸውን የሚመለከት ይመስለኛል። እሳቸው address እንዲያደርጉ እንፈልጋለን። በዚህ መልኩ ገፍተን ከቀጠልንበት ሁለት ነገር ማሳካት እንችላለን ብዬ አስባለሁ። የመጀመሪያው በዚህ አውሬ ላይ የተበየነውን ብይን ማስቀየር እንችላለን። እውነት ለመናገር አሁን ኢትዮጵያ ውስጥ ያለው የወንጀለኛ መቅጫ ሕግ ይህንን ሰውዬ ፈጽሞ አይመጥነውም። ሁለተኛ ማሳካት የምንችለው ነገር ምንድን ነው? ኢትዮጵያ ውስጥ ያለውን የወንጀለኛ መቅጫ ሕግ እንደገና እንዲሻሻል ማድረግ እንችላለን። እንደነዚህ አይነት አውሬዎች እየተፈጠሩ ስለሆነ እነሱን የሚመጥኑ የወንጀለኛ መቅጫ ሕጎች እንዲካተቱ ማድረግ እንችላለን። እንደኔ እንደኔ ይህ ሰውዬ ራሱ ገና ከዚህ በኋላ በሚሻሻለው ሕግ ራሱ ቢቀጣ ደስ ይለኛል። እዚህ ጋር የምታዩት ሰውዬ የወንጀለኛ ወንድም ሲሆን ጉዳዩ ፍትህ እንዳያገኝ እያደረገ ያለውና እናቲቱንም እያሳደዳትና እየዛተባት ያለው አንዱ እሱ ነው። በደንብ አድርጋችሁት። ይሄ ሰውዬ ብቻ ሳይሆን ይህንን ጉዳይ ለማድበስበስ ሙከራ ያደረጉት ፖሊሶችን ጨምሮ በዚህ ጉዳይ ላይ እጃቸውን እያስገቡ ለማፈን ጥረት እያደረጉ ያሉ አካላት አጠቃላይ ማንነታቸው social media ላይ እንደዚህ እንዲጋለጥልን እንፈልጋለን።
ያስዬ፣ የሆነ ሰውዬ አንድ የ7 ዓመት ልጅ፣ you are almost 7 አይደል? አንቺም 7 ሊሆንሽ ነው። ደፍሯት ከዛ ገደላት። ምን ማለት እንደሆነ ታውቂያለሽ? You know what it means ነው? መድፈር ምን እንደሆነ ታውቂያለሽ? አታውቂም አይደለ?
አዎ።
እሺ እኔ ውድ ልጄ ከ2 ወር በኋላ 7 ዓመት ይሞላታል። የሄቨን እኩያ ናት። መድፈር ምን እንደሆነ እንኳን አታውቅም። እኔ ያው ምን ብዬ እነግራታለሁ ሲጀመር ማለት ነው። አሁንም አልነገርኳትም። ያው እንዲሁ አንዳንዴ ሳስተምራት ራሷን መጠበቅ፣ private area ዎችን ማንም እንደማያይ እንደማይነካ፣ አንድ ሰው እንኳን እንዲህ የሆነ ነገር ካለሽ ንገሪኝ ምን አላታለሁ እንጂ exactly መድፈር ምን እንደሆነ አታውቅም። እርግጠኛ ነኝ ሄቨንም ይሄንን አታውቅም ነበር እና ምን እየተደረገች እንደሆነ አታውቅም ነበር። ያ ሁሉ ነገር በቃ ምን እያረጋት እንደሆነ፣ maybe እኮ የሆነ ትልቅ ጥፋት አጥፍታ እየቀጣት ሁሉ ዛሬ ደግሞ እንዴት ያለ መቋቋም ማልችለውን ቅጣት ነው የተቀጣሁት እያለች ሊሆን ይችላል የሞተችው። ምን እየደረሰባት እንዳለ እንኳን አታውቅም ነበረ። አንዳንዴ እኮ ምን ለማምለጥ ራሱ አትሞክርም። ይሄን የምትወደው ምን የምትለው እንዳጎቴ የምትለው ጎረቤቷ ነው። ምን እያረጋት እንደሆነ ራሱ አታውቅም ነበር። እና አሁን በ social media ያው የፈለገ ቢሆን attention እነሱ እንኳን ያወጡትን መግለጫ አይታችኋል። ተውት ብቻ። እና attention ትልልቅ የባለስልጣናትን attention ማግኘት እስክንችል ድረስ attention እንትን ማለታችንን አናቆምም፣ ማውራታችንን አናቆምም። Thank you።
ከዛ ቆይ ማልወጣ መስሎሽ ነው አንቺ የሸርሙጣ ልጅ፣ አንቺ የዲቃላ ልጅ። እኔ በስነ ስርዓት አያውቀኝም እኮ እሱ አያውቀኝም፣ ከነጭራሹ አያውቀኝም። እሱ ሚስቲቱ ግን ዘመዴ ናት፣ ቤተሰቤ ናት። አብረን ነው የተማረን እስከ 10፣ እዛ በኋላ ዩኒቨርሲቲ ነው የለያየን። አንቺ የዲቃላ ልጅ፣ አንቺ የሸርሙጣ ልጅ ማልወጣ መስሎሽ ነው እያለ ይለኛል። እና ትዕግስት አጣ። ትሰመኛለህ አልኩት። ሴት ልጅ በሴት አቅሜም ቢሆን ፍትህ ካጣው ወጥተህ እንድትኖር ውጣ፣ ወጥተህ እንድትኖር አልፈቅድልህም የሚል ቃል ብቻ ነው የተናገርኩት ስል ፖሊሷ መጣች። የእሱ ጠበቃ ከእሷ ጋር፣ ፖሊሷ ማለት የምታስገባው ፖሊስ መጣችና ነይ እስኪ እናት አለች። እንደዚህ አቤት፣ ዝም ማለት ትችያለሽ? እንዴት ብዬ ዝም ልበል? ካልሆነ ትታሰሪያለሽ። እሰሪኛ። ስታሰው ምን ሆነ? ሰሪኝ፣ ማሰር ነው ስልጣንሽ፣ ሰሪኝ። እሺ ምን አልኩ? ተበዳይ እኮ ነኝ፣ እናት እኮ ነኝ። ምን ሆነ እሱ ስላት እሱ ቢያንስ ቢሳደብ እየሰማሽ ነው አይደል? እየሰደበ እየሰማሽ ነው፣ እየሰማሽ ነው አይደል ስላት አዎ እየሰማሁ ነው፣ ግን እሱ በህግ ስር ቁጥጥር ስር ስለሆነ የፈለገውን ቢል ችግር የለውም። አንቺ ግን ዝም ማለት አለብሽ አለች። አይደል ዝም ልበል? እኔ የምልሽ እግዚአብሔር እኔ ጥሎብኝ ጥሎብኝ ነው እግዚአብሔር የኔ ችግር ላንቺ ልጆች አሉሽ ይኖሩሻል ትልቅ ሰው ነሽ እና ለአንቺ የሚደርስሽ ልበልሽ ስላ የአንቺ እኔ ጋር እንዲደርስ አልፈልግም አለች። እና ታዲያ ምን በይ ነው የምትይኝ? ምን አድርጊ ነው የምትይኝ? እኮ ዝም አስቢልኝ አይስደብኝ እኔም ዝም እላለሁ ስላት በቃ ዝም በይ በቃ አፍሽን ዝጊ አለችኝ። ሰሪኛ ፈለግሽ የማሰር ነው ስልጣን ያለሽ ሰሪ በቃ ተባባሪ ሆናችሁ ሁላችሁ እኔ ሳላሳዝንም አልኳት። ሄዳ ተቀመጣች። ዝም በላለችው። ዝም አለ።
የ7 ዓመት ልጄን ደጋግሞ ደፍሯት ከዛም ገሏት ሰውነቷን እንደ ቆሻሻ ጥሏት ይግባኝ ጠይቋል። ፍርድ ቤት የእሱን የመኖር መብት እያከበረ ነው። የልጄስ የመኖር መብት?
የልጅስ የመኖር መብት መች ነው የሚከበረው? የእኔ የመኖር መብት መች ነው የሚከበረው? የኢትዮጵያ የሴቶች የመኖር መብት መች ነው የሚከበረው? ፍትህ ለሄቨን፣ ፍትህ
እኔ በበኩሌ ፍትህ ምናምን ልል አልመጣሁም፣ ልልም አልችልም። ፍትህ ለአያንቱ፣ ፍትህ ለጸጋ፣ ፍትህ ለሀና፣ ፍትህ አልን ምንም አይነት ፍትህ አላገኘንም። እኔ ግን አንድ ጥያቄ የሆነብኝ ያለው ነገር ምንድን ነው? ሴት ፕሬዝዳንት ባለበት ሀገር፣ ሴቶች ከንቲቦች ባሉበት አገር ለምንድን ነው የሴት ልጅ ጥቃት እንደዚህ እንዲቀል የተፈለገው? ሰው ማህበረሰቡ የሴትን ልጅ ጥቃት አይምሮ እንዲለምድ፣ ቀጣዩ ትንንሹ ትውልድ፣ ትንንሹ generation፣ ትንንሹ ወንዶችም ሴቶችም የሴት ልጅ ጥቃት አይምሯቸው ለምዶት እንዲያድግ የተፈለገው ለምንድን ነው? ለምንድን ነው normalize ለመደረግ የተፈለገው? ወይስ ሌላ አላማ አለው? ማታ ለሶስትና ለአራት ቁጭ ብላችሁ ያወጣችሁት ህግ አይደለም ጠዋት ካልተፈጸመ ብላችሁ ነፍሳችንን የምታስጨንቁት? ለምን ልክ እንደዛ አይነት ጠንካራ ህግ ለሴት ልጅ ማውጣት ለምን ከበዳችሁ? ለምን አቃታችሁ? ለምን? ይሄ በጣም አይምሮዬ ጥያቄ እየሆነብኝ ስለሆነ ነው። ገባችሁ? አሁንም ቢሆን እኔ ፍትህን የምፈልገው ከባህር ዳር ህዝብ ነው። የባህር ዳር ህዝብ፣ የባህር ዳር ወንዶች እባካችሁ ፍትህ ከእናንተ እየጠበቅን ነው። እኔ በበኩሌ ከእናንተ እየጠበቅኩ ነው። ይሄንን አውሬ አረመኔ መንገድ ለመንገድ በገመድ እየተጎተተ መማሪያ ሊሆን ያስፈልጋል። ከዚህ ሰውዬ ብዙ ሰው ትምህርት መውሰድ አለበት። ገባችሁ አይደል? 20 ዓመት 25 ዓመት ይባላል። 5ና 10 ዓመት ታስሮ ይወጣል። እየበላ እየጠጣ እየተኛ ምንም ነገር ሳይሆን ማለት ነው። ወንጀለኛ ህግ መፍራት ትቷል። ህዝብ ግን አንድ ከሆነበት ማንም ሰው ይፈራል። ስለዚህ እኔ ኢትዮጵያ ውስጥ አንድ ባህል እንዲሆን የምፈልገው ነገር ምንድን ነው? ማህበረሰቡ ለእንደዚህ አይነት ነገር ሆ ብሎ አንድ ላይ መቆም አለበት። ምን ነው ሌባ መንገድ ላይ ስናገኝ ሁሉም ተረባርቦ ቀጥቅጦት መቶት አይደል እንዴ የሚሄደው? ምን አለ ሴት ልጅ ላይ ጥቃት የፈጸመ ወንድ ሲገኝ ማህበረሰቡ ቢያገለው፣ ከዛ ቅጣቱን ቢሰጠው፣ የሚገባውን ነገር ቢሰጠው ምን አለ? የእኛ ማህበረሰብ እኮ ወንጀለኛ እየሸሸገ እኮ ነው የተቸገርነው። ወንጀለኛ ሳያጋልጥ እየቀረ እኮ ነው የተቸገርነው። እባካችሁ ፍትህ የምንፈልገው አሁን ከህዝብ። የእሷ ፎቶ ተለጠፈም አልተለጠፈ ምንም ትርጉም የለውም። እሷ ማትችለውን ህመም ተቋቁማ ሳትችል ቀርታ ወደማትመለስበት ሄዳለች። የእነዚህ አረመኔዎች ፎቶ ግን ሁሉም ቦታ ሊለጠፍ ይገባል። ስማቸው ሁሉም ቦታ ሊወጣ ይገባል። እሱም ግብረአበሮቹም ተይዘው ቅጣታቸውን ማግኘት አለባቸው። እኔ ታመናል፣ እንቅልፍም የለንም፣ እንቅልፍም አተናል። ለምን እንደዚህ አይነት ሰው በላ ሰው፣ እንደዚህ አይነት አውሬ፣ እንደዚህ አይነት ጭካኔ ከሰው የተወለደ ከሰው የተፈጠረ ሰው እንዴት ይሄን ሊያደርግ ይችላል? ስለዚህ እንዴት ነው ልጅ የሚወለደው በዚህ ዘመን? እንዴት ነው ተወጥቶ የሚገባው? እንዴት ራሳችን ለራሳችን ካልቆምን፣ እኔ ለጎረቤቴ ካልቆምኩኝ፣ እኔ ለሰፈሬ ሰው ካልቆምኩኝ ነግበኔ ነው። ነገ የሁላችንንም ቤት ነው የሚያንኳኳው። ስለዚህ አንድ ሆነን በአንድነት ወንጀለኛን በማጋለጥ፣ ወንጀለኛን የሚገባውን ቅጣት በመስጠት ከዚህ ነገር ራሳችንን ማዳን አለብን ወገን፣ ራሳችንን መጠበቅ አለብን። እኔ ከአቅሜ በላይ ሆኖብኛል።
ኧረ ፍትህ ዳኛ ወዴት አለ? ከተማውስ ይሄን ጉድ ምን አለ? ለማይራራ አመፅ ለተሞላ ፍርድ የለም ወይ አደራ ለበላ፣ አደራ ለበላ።
እስከ ትናንትና ቀን ድረስ ኢትዮጵያዊ መሆኔ አፍሬ አላቅም። እስከ ትናንትናው ቀን ድረስ ኢትዮጵያዊነት ያኮራኝ ነበር። እስከ ትናንትናው ድረስ እኔ ኢትዮጵያዊ ነኝ ለማለት አፍሬ አላቅም።
ባንዲራዬ ሁሉ አስጠላኝ፣ ጣልኩት። ባንዲራውም አስጠላኝ። እኔ ኢትዮጵያ አይደለሁም። ለዚች ልጅ ፍትህ እስካላየው አልለብስም ባንዲራ። እኔ ኢትዮጵያ አይደለሁም። ደፋሪ የሚከበርበት ሀገር እኔ ኢትዮጵያ አይደለሁም። ባንዲራሽን ለብቼ አልዞርም። ህጻናት
መርማሪ ወይ ጠበቃ ወይ አቃቤ ሕግ፣ በአጠቃላይ የፍትህ ጉዳይ ላይ የሚሰራ ወዳጅ ወይም ዘመድ ካላችሁ ወይም ደግሞ እናንተ ራሳችሁ በዚህ ጉዳይ ላይ የምትሰሩ፣ በዚህ ስራ ላይ የተሰማራችሁ ሰዎች ከሆናችሁ የሄቨን ጉዳይ ብቻውን የተነጠለ ወንጀል እንዳልሆነ ትረዳላችሁ። የሄቨን እናት ዛቻን፣ ማስፈራሪያን፣ ጉዳትን ተቋቁማ ይህንን ጉዳይ አጋለጠችው እንጂ እንደዚህ የሆነ ተመሳሳይ ወንጀል ተፈጽሞባቸው በየቤቱ ሲያለቅሱ የሚኖሩ እናቶች እጅግ በጣም ብዙ ናቸው። እንደዚህ አይነት ወንጀሎች ብዙ ጊዜ የማይጋለጡበት ምክንያት ወንጀለኛው ወይም ደግሞ የወንጀለኛው ቤተሰብ እነዚህን ተበዳዮች በማስፈራራት፣ በመደብደብ፣ በማፈናቀል ዝም ስለሚያስብላቸው ነው። ከዛ ተበዳይ ይህን ሁሉ ተቋቁሞ ዝም አልልም ብሎ ህግ ቦታ ሲሄድ ደግሞ ወንጀለኛው እነዚህን የፍትህ አካላትን በጉቦ ወይም ደግሞ በዝምድና ይደልልና ተበዳዮችን ከዛ ቦታ እንዲባረሩ ያደርጋል። ተበዳይ ምንም ፍትህ ሳያገኝ ይቀራል። ከፍትህ ይልቅ ደግሞ ስምና ክብር የሚበልጥበት ማህበረሰብ አካባቢ ስትኖሩ እንደዚህ አይነት ጉዳዮች ወደ ውጭ አይወጡም፣ ይገፋሉ ወደ ውስጥ። የ32 ዓመት ወንድሟ የ4 ዓመት ህፃን ልጅ ደፍሮ ታስሮ ማንም ሳይሰማ ወንድሜን ለማስፈታት ስንት ብር ልክፈላችሁ እያለች የምትደራደር ሴት case ም ሰምቻለሁ። Death penalty ወይም ደግሞ የሞት ፍርድ ኢሰብአዊ የሆነ የወንጀለኛ መቅጫ ነው ተብሎ ስለሚታሰብ በብዙ ሀገራት የሞት ፍርድ እየቀረ ነው። ግን ኢሰብአዊ የሆነ ወንጀል የሚፈጽምን ሰውስ ምን እናርገው? እንደዚህ አይነት ቀፋፊ፣ እንደዚህ አይነት ዘግናኝ ወንጀልን ለፈጸመ ሰው 25 ዓመት መስጠት ጆሮውን ቆንጥጦ ከመላክ በምንም አይተናነስም። 25 ዓመት የሚገባቸው እንደውም ተባባሪዎቹ ናቸው። Social media ላይ መባል አለበት የምትሉትን ነገር ሁሉ ብላችኋል። ፍትህ የሚገኘው ግን ይህንን ትብብር መሬት ላይ ማውረድ ስንችል ብቻ ነው። የህፃናትና የሴቶች መጠቃት ሁሌም እንደዚህ ይዘግንናችሁ። ደፋሪና አጥቂን አጋልጡ፣ ለህግ አቅርቡ። ተባባሪ የሚባሉትንም እንደዛው። ያኔ እንደ ሄቨን አይነት ተመሳሳይ case ኦችን መጋለጥ መውጣት ይጀምራሉ፣ ፍትህ ማግኘት ይጀምራሉ። ሄቨን የእናቷ ልጅ ብቻ አይደለችም፣ የሁላችንም ልጅ ናት። ነገ በእኛ ላይ በልጆቻችን ላይ የሚደርስ ነገር ነው።
እንዲንከባከባት እንጂ እንዲጠብቃት ማናዘዘው ወንዱን ሴቷን እንዲያጠቃ? ሴት ናት አካል፣ ሴት ናት፣ ሴት ናት አጋር፣ ሴት ናት፣ ሴት ናት እህት፣ ሴት ናት፣ ሴት ናት ሴት ልጅ፣ ሴት ናት፣ ሴት ናት። ማናዘዘው ወንዱን ሴቷን እንዲያጠቃ? ሴት ናት አካል፣ ሴት ናት፣ ሴት ናት።